ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የዩቲዩብ ተከታታዮች እንዴት አላችሁ? መግቢያ ላይ እንዳያችሁት እንግዲህ በዚህ ሁኔታ አንድ አዲስ አበባ ውስጥ አንድ አካባቢ እንግዲህ 3 ቀን ህፃን ከታገተ በኋላ በመጨረሻም እንግዲህ ነፍሱን ባሰቃቂ ሁኔታ እንግዲህ ቆራርጦ ነው የገደሏቸው፣ የገደሉት ልጁን። በጣም አሳዛኝ ነው። እንግዲህ የህፃናት ሞት እየበዛ ነው ከጊዜ ወደ ጊዜ፣ ነገሮቹ በጣም እየተካረሩ ናቸው። ለማን አቤት እንደሚባል በጣም ግልጽ አይደለም። ነገር ግን መንግስት ራሱ አንዳንድ ፕሮጀክቶች ላይ ብቻ ነገሩን አድርጎ እንደገና ደግሞ ይሄ ቁስ ነገር ላይ ብቻ ከሚያደርግ እንዲህ አይነት በተለይ በህፃናትና በሴቶች ላይ የሚደርሰውን ጥቃት no ለማለት ቢሰራ ጥሩ ነው። እጅግ በጣም አሳዛኝ ነው። ይሄን አስቡት እንግዲህ አንዳንድ ጊዜ አዙረን ብናስበው ይሄ ነገር በጣም ከባድ ነው፣ ለማሰብ የሚከብድ ነገር ነው። ወንጀሉ የተፈጸመው እንግዲህ በጣም በጣም ውስብስብ በሆነ መንገድ ነው። ፖሊሶቹ አልተተባበሩኝም፣ ትብብር አላደረጉልንም እያለ ነው አባት። ፖሊሶች ቢተባበሩና ነገሩን ማገዝ ብችል ልጁ አይሞትም ነበር አይነት ነገር እያሉ ናቸው። ያሳዝናል። የልጅ አባት እንግዲህ ያለውን እውነታ ከዛው ያወራል፣ እሱን እናዳምጣለን። ነገር ግን ይሄ ነገር መቆም እንዳለበት ሁሉም ሰው ካመነ ባለበት ቦታ ሁሉ ስለዚህ አሰቃቂነቱን አሁን እኔ በጣም የሚያሳዝነኝ የሃይማኖት ቦታዎችም እንግዲህ እንዲህ አይነት ነገር ከመስራት እንዴት እንደሆነ እየደከሙ ናቸው። ነገሮቹ በጣም ግልጽ አይደሉም። በጣም እጅግ በዛ የህፃናት ሞት በጣም ልክ ባልሆነ መንገድ ልጆች እየሞቱ ናቸው። ይሄ ተገቢ አይደለም። ይሄ ለሀገርም በጣም መርገም ስለሆነ ሁሉም ሰው ባለበት ሚዲያ ላይ እንግዲህ ስለዚህ ጉዳይ የተወሰነ ነገር ማለት አለበት። በጣም ነው የሚያሳዝነው። ከዛ በተረፈ እስቲ የልጁ አባት እንግዲህ ያወራል ስላለው ነገር፣ የሚያወራውን ቪዲዮ ተከታትለን እንመለሳለን። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ አባል መሆን ትችላላችሁ። አብራችሁን ቆዩ።
ህግ ባለበት ሀገር፣ ህግ ባለበት ሀገር፣ ህግ ባለበት ሀገር። ፖሊስ ጣቢያ፣ ጎሮ ፖሊስ ጣቢያ አመልክተናል። የሰፈሩ ህዝብ በሙሉ ሴት ወንድ ሳይቀር ምሽት 7 ሰዓት ድረስ በጥሩምባ በጥሩምባ እስከ ላይ እስከ ጉርድ ሾላ ድረስ፣ እስከ ፊጋ ድረስ። ምን ቀረ? ምን ቀረ? እሱ ለካ እዚህ ሰፈር ነው ታግቶ ተገኘ ታየበት በሚባልበት ሰፈር ላይ ሰው ሄዶ ቢጠይቃቸው ያፌዛሉ። ያፌዘው ነው የለም ብሎ ተስፋ አስቆረጡን። ተስፋ አስቆረጡን፣ ገለመጡን፣ አባረሩን። ይታወቃል፣ ሰፈሩ ይታወቃል። እኛ ስለሚያውቁ አምጥተው የሰሩትን ስራ ሰርተው ሰፈሩ ላይ አምጥተው ጣሉት። ስራቸውን ሰርተው፣ ስራቸውን ሰርተው 3 ቀን አፍነው በሶስተኛ ቀን እንዴት የሰው ልጅ ታግቶ ሰው በ3 ቀን በሶስተኛ ቀን ህዝብ ነው የሚመራው፣ ህዝብ ነው የሚመራው። ቢያንስ አንድ ፖሊስ ሁለት ፖሊስ ከጎናችን ቢሆን የተገኘበት ሰፈር ላይ ቢፈተሽ ይገኝ ነበር። 3 ቀን በሙሉ፣ 3 ቀን በሙሉ ከመገናኛ ከጎሮ ከመገናኛ እስከ ሀያት አመለከተን አመለከት ወረቀት ለጠፍን፣ በየትምህርት ቤቱ አስነገርን፣ በየሃይማኖት ተቋሙ አስነገርን። እሑድ ቀን ትናንት ከትናንት ወዲያ ከቅዳሴ በኋላ እያንዳንዱ ሰው ቤተ ክርስቲያን አስነገርን። በአምስት ወቅት ሰላት ላይ በየመስጊዱ አስነገርን። ምን እናድርግ ከዚህ በላይ? እሺ።
የተወደዳችሁ ውድ ተመልካቾች ተመለስኩኝ። እንግዲህ ከልጁ አባት እንደሰማችሁ በዛ ሁኔታ ነው። እንግዲህ በነገራችን ላይ በዚህ ሰዓት እንግዲህ ቀብርም አልተካሄደም፣ አልተቀበረም። ሬሳው እንግዲህ ሊመረመር ሆስፒታል ነው የሄደው። ሆስፒታል እዛ በሄደበት ቦታ ነው ያለው። ምንም ዋጋ የለውም። እንዲህ አይነት ነገር እንግዲህ የሰው ነፍስ ከጠፋ በኋላ፣ ነገሩ ከዘገየ በኋላ እየመጡ እንዲህ አይነት ነገር ላይ መረባረቡ፣ እንግዲህ አባት ሲያወራ እንደሰማችሁት ፖሊስ ትብብሩን ማሳየት አልፈለገም። 3 ቀን ሙሉ እዛው ሰፈር ውስጥ ልጁ ታግቶ በዛ ሁኔታ ሲገደል ትብብር አላሳዩም እያለ ነው። እኔ ምን እየተካሄደ እንደሆነ ግልጽ አይደለም። ነገር ግን እንዲህ አይነት ነገር ህግ ራሱ አሁን እንደገና ቢጠናስ፣ እንደገና ብታይሳ፣ አሁን ልጆች ይሞታሉ፣ እንደገና ደግሞ ሴቶች ይደፈራሉ። በጣም አጓጉል በቃ ተሰምቶ የማይታወቅ ወንጀል በጣም እየተፈጸመ ነው። በተለይ ህፃናት ላይ በጣም ቀጥሏል። አሁን ለዚህ ነገር የአየር ሰዓት ሰጥተው ህግ ማየት አለበት። እንደገና እኔ ህግ ብቻ ሳይሆን የአካባቢው ሰው ራሱ ምንድን ነው የሚሰራው?
ቢያንስ የአካባቢው ሰው እንዲህ አይነት ልጁ አሁን እንግዲህ ተጠርጣሪው ልጅ እዛው ግቢ ከነሱ ጋር አብሮ ይኖር የነበረው እዛ ውስጥ እንግዲህ ይዝት ነበር ነው የተባለው፣ ይዝት ነበር። እንደገና ደግሞ ለፖሊስ አመልክቶ ካስያዘው በኋላ ልጁ በጠፋበት ሰዓት ላይ ለፖሊስ አመልክቶ አባት ልጁን ካስያዘው በኋላ ምስክር የለም ተብሎ በመጀመሪያው ቀን 12 ሰዓት እንኳን ሳይታሰር ተለቋል ነው እየተባለ ያለው። ስለዚህ ይሄ በሚሆንበት ጊዜ ላይ ለማን ነው አቤት የሚባለው? እስኪ አስቡት። በሰውየው አሁን በልጁ አባት ጫማ ውስጥ፣ በልጁ እናት እንግዲህ ጫማ ውስጥ ሆነን ነገሩን ስናየው ምን ያህል ከባድ እንደሆነ እንግዲህ ምንም አያጠያይቅም። ነገር ግን በጣም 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 ሰውም ህብረተሰብም careless ሆኗል። እንዲህ ስል ህግ ላይ እንግዲህ ቀጥተኛ የሆነ ተጽዕኖ ማሳደር አይችልም ህብረተሰቡ፣ ምንም ጥያቄ የለውም፣ አቅም የለውም። ነገር ግን እንዲህ አይነት ወንጀለኛ ካለ ህብረተሰቡ ተስማምቶ ያን ልጅ በተለያየ መንገድ እንግዲህ መክሮም ቢሆን እንደገና በምስጢር ለህግ ይህን ልጅ አሳልፎ በመስጠት የማይሆን ስራ መስራቱ ከታወቀ እንደዚህ ቢደረግ መልካም ነበር። ነገር ግን እንግዲህ በዚህ ሁኔታ ሰውም careless ሆነ፣ እንደገና ደግሞ ህግም ብዙ የአየር ሰዓት ሳይሰጠው ቀርቶ በዚህ ሁኔታ እንግዲህ የ5 ዓመት ህፃን KG 2 ነው ሲማር የነበረው። እንግዲህ በወጣበት በ3 ቀን እንግዲህ ከታገተ በኋላ በዚህ ሁኔታ ተገሏል። እጅግ በጣም ነው የሚያሳዝነው። እንግዲህ በጣም ስናስበው በጣም ከባድ ነው። አሁን በእርግጥ ይሄ አሁን እኔ ምፈር እየተለማመድን ነው። አሁን ዜናውን እየተለማመድን ነው። ለምን ወዴት እየሄድን ነው? ይሄ እኮ የምንለማመደው ዜና አይደለም። ሰው ለምንድን ነው መንቃት ያልቻለው? ህግ ለምንድን ነው መንቃት ያልቻለው? የሆነ ወንጀል እስኪፈጸም ለምንድን ነው የሚጠበቀው? ነገሮቹ ወንጀል የሚፈጸምበት ምልክቶቹ ከታዩ ለምንድን ነው ተከታትሎ መያዝ ያልተቻለው? ስለዚህ በጣም እጅግ በጣም አስቀያሚ የሆነ ነገር ነው። በጣም ያሳዝናል። አሁንም ቢሆን እንግዲህ የዚህ ህፃን ነፍስ በሰላም ትረፍ። እኔ ከዚህ ውጭ እንግዲህ ምንም አይባልም። ለቤተሰቡ እንግዲህ ትልቅ መጽናናት፣ ይህ ከባድ ነው በጣም። እግዚአብሔር አምላክ እንግዲህ ፈጣሪ መጽናናቱን ይስጣቸው። መንግስትም ደግሞ ይሄን ወንጀለኛውን ተከታትሎ እንግዲህ ምናልባት ወንጀሉን የሚመጥንም አይባልም፣ ነገሩ ከባድ ነው። ቢሆንም ግን ለዛ ለነፍስ ለሚገል ሰው እንግዲህ የሚመጥን ቅጣትም እንዲወሰንበት ሁሉም ሰው ይሄን ነገር እንግዲህ ማስተጋባት አለበት። ትክክል ስለሆነ በጣም እጅግ በጣም አስቀያሚ የሆነ ነገር ስለሆነ ህግም መሻሻል ካለበት እኮ መሻሻል አለበት። እንግዲህ የኛ ህግ አሁን በወንጀል ላይ ያለው ነገር እጅግ በጣም የሳሳ ነው። ጠንካራ አይደለም፣ አስተማማኝ አይደለም። ይሄ ከሆነ ደግሞ ወንጀሎቹ ይቀጥላሉ፣ መቆሚያ የላቸው። በጣም ነው የሚደብረው። እንግዲህ ፈጣሪ ጽናቱን ይስጣቸው ከማለት ውጭ ምንም አይባልም። እንግዲህ ቀብርም አልተፈጸመም፣ ገና ትኩስ ለቅሶ ላይ ነው። በጣም ነው የሚያሳዝነው። እንግዲህ በጣም ልጆች እያለቁ ናቸው። አገር ተረካቢ የሚባሉ ህጻናትና ልጆች እያለቁ እቺን ሀገር ማን እንደሚረከባት እንግዲህ ግራ ነው የሚገባው። ጥሩ አሁን አንዳንድ በጣም የሚደብረው ነገር ነገሩ ከሆነ በኋላ የሚረባረቡት ነገር በጣም ይደብራል። አሁን ይሄ ልጅ ሞተ። ከዛ በፊት በአንድ ቀን ውስጥ ፖሊስ ጠንከር ያለ ምርመራ ቢያደርግና ለነገሩ መፍትሄ ለመስጠት ቢቸኩል ይሄ ልጅ አይሞትም ነበር። ነገር ግን አሁን ሞቷል። ከሞተም በኋላ ግን ወንጀለኛውን ለመያዝና የሚገባውን ፍርድ ለመስጠት ቢሰራ መልካም ነው። የተወደዳችሁ ውድ የዩቲዩብ ተከታታዮች የዛሬ ቪዲዮ እንግዲህ ይህንን ይመስላል። በጣም ከባድ ነው። Comment ላይ እናንተ የምታያችሁን እይታችሁን ማጋራት ትችላላችሁ። አስሬ ነኝ። ኢትዮጵያ ለዘላለም ትኑር። Bye bye።